السلام عليكم ورحمة الله وبركاته። ውድ ሙስሊም እህት ወንድሞች እንዴት ናችሁ? ከኔ ጋር ሰላም ነኝ አልሐምዱሊላህ። እንደዚሁም የሁሴን አፕ ቲዩብ ተከታታይ፣ ኢንሻአላህ ዛሬ በጣም ጠቃሚ የሆነ ነገር ላሳያችሁ መጥቻለሁ። አብዛኞቻችሁ የኢሜይል አከፋፈት አሳየን እያላችሁ ቴሌግራም ላይ ትጠይቁኝ ነበረና ኢንሻአላህ እሱን ለማሳየት ነው የመጣሁኝ። የዛሬው ቪዲዮ ሙስሊሞችንም ሙስሊም ያልሆኑ አካላትንም ሊጠቅም የሚችል ቪዲዮ ነው። ኢንሻአላህ ሁላችሁ የምትመለከቱት ተጠቃሚዎች ትሆናላችሁ። ቻናላችንን አዲስ ከሆናችሁ subscribe አድርጉ፣ ቪዲዮውን like አድርጉ and share አድርጉልን። ኢንሻአላህ ቀጥታ ወደ ቪዲዮ ገባለሁ። የኢሜይል አከፋፈት ነው የማሳያችሁ። ኢሜይል እንዴት እንከፍታለን፣ ዩቲዩብ ልንጠቀምበትም ይሁን Play Store ኣችን አልሰራም ላለንም ቢሆን መፍትሄ ይሆናል። Play Store አዲስ ስልክ ገዝታችሁ Play Store ለመጠቀም የኢሜይል account ያስፈልጋችኋል። ዩቲዩብ ከፍታችሁ ቪዲዮዎችን ለማየት የኢሜይል account ያስፈልጋል እና እሱን እንዴት እንደሚከፈት አሳያችኋለሁ። ኢንሻአላህ ከኔ ጋር ቆዩ ማለት ነው። የምንገባው setting የሚለው application ውስጥ ነው። ሁሉም ስልኮች setting የሚል app አላቸው። ይሄ በቀይ የከበብኩት ማለት ነው። Settings የምትል ይች የመፍቻ ምልክት ያላት setting የምትል ምልክት አለች። እሷን እንጫናለን። እሷን ከተጫን በኋላ ምን የሚለው ላይ ነው የምንሄድ? ወደታች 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 እንገልጸውና እንደየስልካችን ይለያያል። ዋናው ነገር ግን እኛም መክፈት የፈለግነው account ስለሆነ ይችን account and backup ይላል እኔ ጋ፣ እናንተ ጋ ሌላ account and clouds እና ወይም ደግሞ ሌላ ነገር ብሎ ሊመጣ ይችላል። ብቻ account የምትል ያለችባት ይቺ ACCOUNTS የከበብኳት account and backup የምትል ያለችባትን ትጫናላችሁ። ኢንሻአላህ እሱን ከተጫናችሁ በኋላ የሚመጣልኝ ነገር አለ። ይህ ነገር ይመጣልኛል ማለት ነው። Manage accounts የምትል ትመጣለች እዚች ጋር። እኔ ስልክ ላይ ያለው ነው የማሳያችሁ። እናንተ ጋርም እንደዚሁ ነው የሚመጣው። Manage accounts የሚለዋን ይችን ከላይ ያለችዋን በቀይ የከበብኳትን እሷን እንጫናለን። ቪዲዮ ፈጠን ካለባችሁ ኢንሻአላህ እየመለሳችሁ ለመመልከት ሞክሩ፣ በጣም ያግዛችኋል። ከዛ manage accounts የምትለዋን ስትጫኑ እንደዚህ ይመጣላችኋል። ለምሳሌ የኔ account ኦች እነዚህ ናቸው ከአሁን በፊት የምጠቀምባቸው። አሁን ደግሞ አዲስ account ነው መክፈት የፈለኩትኝና ወደታች ወደታች ትሉትና መጨረሻ ላይ add account የምትል ትመጣለች። ይቺ በቀይ የከበብኳት screen ኑን ገለጥ ገለጥ ስታደርጉት ወደ ታች መጨረሻው ላይ add account የምትል ትመጣለች። ይቺ በቀይ የከበብኳት ማለት ነው። እሷን ከተጫናችሁ በኋላ፣ ይችን add account የምትለዋን ከተጫናችሁ በኋላ የምትመርጡት እዚህ ጋር ብዙ ነገር ያስመርጣችኋል። እናንተ ግን እኛ የፈለግነው Gmail account፣ የኢሜል account Gmail account የሚለውን ለመክፈት ስለሆነ ይችን ጉግል የምትለዋን በቀይ የከበብኩላችሁን ጉግል የምትለዋን ነው መምረጥ ያለባችሁ። ሌላ ነገር እንዳትከፍቱ። እዚህ ጋር ጉግል የሚለውን ተጭናችሁ ወደ ጉግል ወደሚለው ስትሄዱ checking ያደርጋል፣ እናንተ መሆናችሁን ለማረጋገጥ ማለት ነው። እዚህ ጋር pattern ኣችሁን አስገብታችሁ፣ የስልካችሁን pattern አስገብታችሁ ሌላ ሰው እንዳልሆነ እናንተ እንደሆናችሁ በስልካችሁ ኢሜል ለመክፈት የሞከራችሁ ለማረጋገጥ ይሞክራል። ከዛ በኋላ እንደዚህ ይመጣልኛል። እዚህ ጋር አስተውሉ። ማድረግ ያለባችሁ ከአሁን በፊት account ስለሌላችሁ እናንተ create account ነው የምትሏት። ይችን በቀይ የከበብኳትን ሰማያዊ በሰማያዊ create account የምትላለች። ይችን create account የምትለዋን ትጫኑና ከዛ እዚህ ታች መጣችሁ ያችን ከተጫናችሁ በኋላ ይችን next የምትለዋን በቀይ የከበብኳትን ትጫናላችሁ ማለት ነው። Next የሚለውን ተጭናችሁ ትሄዳላችሁ። መጀመሪያ create account ትላላችሁ። Create account ስትሉት ያስመርጣችኋል። አፎን እዚህ ጋር ትንሽ እንዳላወዛግባችሁ create account የምትለዋን ነው የምትጫኑ፣ ይችኛዋን ማለት ነው። ይችን create account የሚለዋን ስትጫኑ ምርጫ ይሰጣችኋል። ልክ እንደዚህ ያመጣላችኋል። For myself ወይስ ለቢዝነስ ነው ወይስ ለራሳችሁ ነው ይላል። ለራሳችን ነው የምንፈልገው እኛ። የዩቲዩብ account በዚህ መክፈት ትችላላችሁ። የዩቲዩብ ቻናል መክፈት ከፈለጋችሁ በዚሁ አሁን በምንከፍተው ኢሜይል መጠቀም ትችላላችሁ። Play Store ላይ application ኖችን ለማውረድ አዲስ ስልክ ስትገዙም ደግሞ ኢሜይል ለመክፈት በዚህ መልኩ መክፈት ትችላላችሁ። For myself የምትለዋን መጀመሪያ ላይ ያለችዋን እሷን ትጫኑና እሷን ከመረጣችሁ በኋላ እሷን ከመረጣችሁ በኋላ next የሚለውን ስትጫኑ እዚጋ ስም፣ እዚጋ ስም፣ እዚጋ የእናንተን ስም፣ እዚጋ የእናንተ ስም፣ እዚጋ የአባት ስም ከላይኛው ላይ የእናንተን ስም ከታችኛው ጋር ደግሞ የአባታችሁን ስም እንድትጽፉ ይጠይቃችኋል ማለት ነው። በዚሁ መሰረት እንጽፋለን። እዚህ ጋር first name የሚለው ጋር ለምሳሌ እኔ ሁሴን ነኝ። ሁሴን ብዬ ጻፍኩኝ። የአባት ስም ኡመር፣ ሁሴን ኡመር ብዬ ጻፍኩኝ። እናንተም የራሳችሁን ስም ትክክለኛ ስማችሁን ብታስገቡ ይመረጣል። ካልሆነ ደግሞ የፈለጋችሁትን ስም አስገብታችሁ ኢሜይል መክፈት ትችላላችሁ። ስለዚህ እኔ የራሴን ስም ጻፍኩኝ። እንዳልረሳው ሁልጊዜ የማልረሳው የኢሜይል account እንዲሆንልኝ በራሴ ስም ከፈትኩ። እናንተ ብትፈልጉ በእናታችሁ ስም፣ በአባታችሁ ስም፣ በወንድማችሁ ስም ልትከፍቱ ትችላላችሁ። በራሳችሁ ስም ብትከፍቱ ደግሞ ተመራጭ ነው። ከዛ next የምትለዋን በሰማያዊ color ያለችዋን ትጫናላችሁ ማለት ነው። እሱን ስጫን ቀጥታ ወደዚህ ይዞኝ ይመጣል። እዚህ ጋር የምንሞላው መጀመሪያው ላይ ቀን፣ እዚህ ጋር ወር፣ እዚህኛው ጋር ደግሞ እሺ፣ በመሀል ስልክ እየተደወለ አስቸገረኝ። አፎን። እዚህኛው ጋር ቀን ትሞላላችሁ። የተወለዳችሁበትን ቀን ትክክለኛ ቀኑን ብትሞሉት ሌላ ጊዜ ለማስታወስ ይረዳችኋል። Password ኡን ብትረሱት እንኳን የተወለዳችሁበትን ቀን ሙሉ ምናምን ብሎ ይጠይቃችሁና ከዛ ይመልስላችኋል account ኣችሁን። ስለዚህ የተወለዳችሁበትን ቀን ትክክለኛውን መሙላት ነው። ቀን ነው የሚለው እዚህ ጋር እኔ 9 አልኩት። ከዛ የተወለዳችሁበትን ወራት ታስገባላችሁ። መስከረም፣ ጥቅምት እያለ ይሄዳል። እዚህ ጋር ማንኛውንም ቀን ብትሰጡት ትችላላችሁ፣ ግን እናንተ የተወለዳችሁበትን ቢሆን ጥሩ ነው። ከዛ እዚህ ጋር ደግሞ ዓመተ ምህረት ይጠይቃችኋል። የተወለዳችሁበትን ዓመተ ምህረት መጻፍ ማለት ነው። ማንኛውንም ዓመተ ምህረት ልትሞሉ ትችላላችሁ። ለምሳሌ 1980 ልትሉ ትችላላችሁ፣ 1990 ልትሉ ትችላላችሁ። ያንን እንደ ምርጫችሁ ትሞላላችሁ። ከዛ በኋላ ከዛ ቀጥሎ ያለው እዚህ ጋር gender የሚል አለ። ቀጥሎ ያለችዋ ማለት ነው። እሷን gender የምትለዋን ስትጫኑ ደግሞ ጾታ ነው የሚያስመርጣችሁ። ጾታ የሚለው ጋር እዚህ ጋር ወንድ ከሆናችሁ የወንድ፣ ሴት ከሆናችሁ ደግሞ ይቺ female የምትለዋን ትመርጣላችሁ ማለት ነው። Female ሴት ከሆናችሁ female የምትለዋን ይቺ መጀመሪያ ላይ ያለችዋን እሷን ትመርጣላችሁ። ወንድ ከሆናችሁ ደግሞ male የሚለውን ትመርጣላችሁ። እኔ male የሚለውን መርጬ መጨረሻ ላይ ይሄን ከሞላሁ በኋላ ይቺን next የምትለዋን እጫናለሁ ማለት ነው። ኢንሻአላህ next የምትለዋን ተጭኜ እዚህ ጋር ያስመርጠኛል። እንደምታዩት እዚህ ጋር choose your Gmail address ይለኛል። ከነዚህ ውስጥ ምረጥ ይለኛል። ቀይሮታል። ስለዚህ HOUMER ነው የሚለው ወይም ደግሞ እንደዚህ ብሎ ነው የጻፈው። ይሄን አልፈልገውም። ስለዚህ እናንተ የራሳችሁን ትዝ የሚላችሁን password ለመክፈት መጨረሻ ላይ ያለችዋን ሶስተኛ ላይ ያለችዋን ይችን እዚህ ጋር አስተውሉ፣ በደንብ አስተውሉ። እዚህ ጋር በሰማያዊ የከበብኩትን ይችን ሶስተኛ ላይ ያለችዋን create your own Gmail address የምትለዋን እሷን እንጫናለን። እሱን ከተጫን በኋላ እሱን ስንጫን እዚህ ጋር የምንፈልገውን ስም እንድንሰጠው ይጽፍልናል ማለት ነው። ስለዚህ እኔ ሁሴን አልኩትኝ። ከዛ ኡመር፣ እዚህ ጋር የፈለግኩትን ስም መጻፍ እችላለሁ። ለምሳሌ አብዱ ኡመር ልለው እችላለሁ፣ ወይም ደግሞ አላሁ አክበር ብዬ ልጽፍ እችላለሁ። ብቻ ለሌላ ጊዜ የማስታውሰው ስም ግን ለእኔ ግን ትክክለኛ ስሜን ብጽፍ ይቀለኛል። ሁልጊዜ የማልረሳው ስለሆነ ሁሴን ኡመር ብዬ ጻፍኩኝ። ከዛ እዚህ ጋር ቁጥር ትጨምሩበታላችሁ። ሁሴን ኡመር ብዬ ብጽፍ አሁን አይገኝም፣ ታሁን በፊት ተይዟል። ስለዚህ ቁጥር እጽፍበታለሁ። ቁጥሩን እንዳስታውሰው ደግሞ ቀለል ያለ ቁጥር ለምሳሌ 30 ብዬ ሁሴን ኡመር 30 ከዛ @gmail.com የሚለውን ራሱ ነው የሚጽፍልኝ። ለምሳሌ እኔ እንደዚህ ብዬ ጻፍኩኝ፣ ሁሴን ኡመር 30 ብዬ ጻፍኩኝ። ከዛ በኋላ ይችን next የምትለዋን፣ ከዛ በኋላ ይችን next የምትለዋን እሷን እንጫናለን ማለት ነው። ኢንሻአላህ አይቀላቀሉ ከሌሎች ጋር ተብሏል። ከዛ በኋላ የምናደርገው እዚህ ጋር password አስገቡ ይላል። ይህ password መርሳት የለብንም፣ ሁልጊዜ ማስታወስ አለብን። Email account ኣችንን በተጠቀምን ቁጥር YouTube channel ም ልንከፍት ቢሆን ሌላ ቦታም login ለማድረግ password ኣችንን ማስታወስ ያስፈልገናል። በወረቀት ጽፈን ማስቀመጥ አለብን። ይህንን password እዚህ ጋር password ኣችሁን መሙላት ነው። ኢንሻአላህ ይህንን password ትሞላላችሁ። እዚህ ጋር የምትሞሉትን password ማንም ሰው እንዳያይባችሁ ማድረግ ትችላላችሁ። ደብቃችሁ መሙላት ማለት ነው። ስለዚህ እስክሪብቶ ላይ ትጽፉና የምትፈልጉትን password እዚህ ጋር ትሞላላችሁ። እሺ፣ እዚህ ጋር password ኣችሁን ከሞላችሁ በኋላ እዚህ ጋር password የሚለው ቦታ ጋር password ኣችሁን ከሞላችሁ በኋላ ይችን next የምትለዋን፣ ይችን በአረንጓዴ የከበብኳትን next የምትለዋን ትጫናላችሁ። Next የሚለውን ስትጫኑ ቀጥታ account ኣችሁ ይከፈታል ማለት ነው። Account ኣችሁን ለመክፈት ቀጥታ ይከፈታል ሳይሆን እዚህ ጋር የሚጠይቃችሁ ነገር አለ። Add phone number to the account ይላል። Account ኣችሁ ላይ phone number አስገቡ ይላል። ይህንን አገራችንን ራሱ መርጦልናል። እኛ የስልክ ቁጥራችንን እናስገባለን ማለት ነው። ለምሳሌ ኢትዮጵያ ከሆናችሁ ይቺ ኢትዮጵያ የምትለዋን 251 ብሎ ጀምሯል ማለት ነው። ይቺ ኢትዮጵያ ካልሆናችሁ ደግሞ እዚህ ጋር አገራችሁን ትመርጣላችሁ። አፍጋኒስታን ከሆናችሁ አፍጋኒስታን፣ አልጄሪያ፣ አሜሪካ ያላችሁ አሜሪካ፣ ሌላም ሀገር ያላችሁ የኢትዮጵያ ባንዲራዋን ስትጫኗት ሀገራችሁን ያስመርጣችኋል። ለምሳሌ ኢንሻአላህ አብዛኞቻችሁ ኳታር፣ ለምሳሌ ኳታር ካላችሁ ኳታር የምትለዋን ይችን ትጫኑና 974 ብሎ ጀመረ። ከዚህ በኋላ ያለውን ቁጥር እዚህ ጋር ትሞላላችሁ ማለት ነው። ኳታር ካልሆናችሁ ደግሞ ሌላ ሀገርም ከሆናችሁ፣ ሩሲያም ከሆናችሁ ሳውዲ አረቢያ፣ ለምሳሌ ሳኡዲ አረቢያ ከሆናችሁ ሳኡዲ አረቢያ የሳኡዲን ባንዲራ ትጫናላችሁ። 966 ብሎ ይጀምርላችኋል። ከዛ 966 ብላችሁ የራሳችሁን ቁጥር፣ ለምሳሌ ዝም ብዬ ማንኛውም ቁጥር ልሙላ፣ እንደዚህ እንደዚህ ብላችሁ ትክክለኛ ቁጥራችሁን ትሞላላችሁ ማለት ነው። ስለዚህ እኔ ኢትዮጵያ ስለሆንኩኝ የኢትዮጵያን እሞላለሁ። ኢትዮ ነው ያለሁት። ስለዚህ ኢትዮጵያ የሚለውን መርጬ እንደዚህ ከሞላችሁ በኋላ የስልክ ቁጥራችሁን፣ ይህ የሚጠቅማችሁ ስልክ ቁጥራችሁን ማስገባቱ የሚጠቅማችሁ ምንድነው? ሌላ ጊዜ password ኡን ብትረሱት በስልክ ቁጥራችሁ password ኡ ይላክላችኋል። ስለዚህ እዚህ ጋር ኢትዮጵያ ከሆናችሁ 09 ከሚለው ጀምራችሁ፣ 9 ከሚለው ጀምራችሁ ትጽፋላችሁ። 251 9 ብላችሁ ነው የምትቀጥሉ። 0935 ከሆነ ለምሳሌ አሁን 09 ብላችሁ ነው የምትጀምሩ። እኔ 0912 ስለሆነ 0912 ብዬ ጀመርኩኝ። እንደዚህ ካረጋችሁ በኋላ ይችን next የምትለዋን ትጫናላችሁ ማለት ነው። ኢንሻአላህ ያው review your account information ይላል። ድጋሚ check አድርግ፣ ከመጠናቀቁ በፊት check አድርግ ነው የሚለው። Check እናደርጋለን። እዚህ ጋር ይኸው ስማችን ሁሴን ኡመር ይላል። ከዛ የ account ቁጥር ደግሞ ሁሴን ኡመር 30@gmail.com ይላል። Recovery mobile number ማለት ደግሞ የ account ኡን password ብንረሳው የምንቀበልበት፣ password ኣችንን እንደገና እንደ አዲስ እንዲላክልን የምናደርግበት ቁጥር recovery account number ይባላል። እሱን ደግሞ ከታች አስቀምጠልን። ትክክል ነው ብለን ካመን እዚህ ጋር next እንላለን። እችን next የምትለዋን በሰማያዊ ያለችዋን የከበብኳትን እሷን ተጭነን ወደ ቀጣይ እንሄዳለን ማለት ነው። እዚህ ጋር ያው የጉግል ሕግ ይሄ እንደዚህ እንደዚህ የሚባል ሕግ አለ። ይህንን ሕግ ትስማማለህ ወይ ብሎ ይጠይቀናል። ወደ ታች እንወርድና ምንም ማንበብ ሁላ አይጠበቅም። ያው ካልተስማማን ስለማይከፍቱልን ማለት ነው። ኢንሻአላህ ይችን agree የምትለዋን፣ I agree የምትለዋን በሰማያዊ አሁን የከበብኩላችሁን እሷን ትጫናላችሁ። ከዛ በኋላ account ኣችሁ ይከፈታል ማለት ነው። በዚህ account ቀጥታ ስትፈልጉ Play Store ከፍታችሁ Play Store መጠቀም ትችላላችሁ። ይሄው አሁን ይሄው ሁሴን ኡመር 30@gmail.com ብሎ ከፈተልኝ። ስለዚህ Play Store ን ብፈልግ Play Store ላይ ገብቼ በዚህ account መጠቀም እችላለሁ ማለት ነው። Account ኤን እዚህ ጋር Google account ይላል። Google account የሚለው ላይ እዚህ ጋር account ቁጥራችሁን ማስገባት ነው። ስለዚህ ከአሁን በፊት በዚህ ነው ስጠቀም የነበረው። እናንተም በሌላ account መጠቀም ከፈለጋችሁ እዚህ ጋር ያስመርጣችኋል። ይሄው አሁን የኔ account መጥቷል። ሁሴን ኡመር 30@gmail.com የሚል account ከፍቼ ነበረ። ስለዚህ ወደዛ ይዞኝ ይመጣል ማለት ነው። ከዛ ከፈትኩ ማለት ነው። በዚህ መልኩ የጉግል account መክፈት እንችላለን። ለቴሌግራምም ሆነ ለዩቲዩብም ሆነ ለ Play Store ለመጠቀም ያግዘናል ማለት ነው። ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ሙሉውን እየመላለሳችሁ እዩት፣ ይገባችኋል። በጣም ቀላል ነገር ነው። እንደዚሁ እንዳስረዳችሁ የምትፈልጉት ነገር ካለ comment ላይ ጻፉልኝ። ቪዲዮውን share አድርጉ፣ like አድርጉ። ስላዳመጣችሁኝ አመሰግናለሁ። ተጨማሪ ቪዲዮዎችን ለማየት ከአሁን በፊት የተለቀቁትን ቻናላችን ላይ ገብታችሁ እዩ። አንዴ ድጋሚ በፈጠን ፈጠን ብዬ የተወሰኑትን እከልስላችኋለሁ። የምናደርገው ምንድነው? Setting ላይ ገባን። ከዛ በኋላ setting ላይ ስንገባ account የሚል ፈለግን። Account የሚለው ውስጥ ገባን። ከዛ manage account የሚለው ውስጥ ገባን። ከዛ በኋላ እዚህ ጋር manage account የሚለው ጋር ወደታች ወርደን add account የሚለው ገባን። Add account ከሚለው በኋላ ጉግል የሚለው ላይ ገባን። ከዛ በኋላ ሁሉን ነገር ሞላን ማለት ነው። እዚህ ጋር pattern ኣችሁን የስልካችሁን pattern ሞልታችሁ continue ትሉታላችሁ። እኔ በ fingerprint ነው ቅድም የገባሁት፣ ግር እንዳይላችሁ እዚጋ pattern ሲጠይቃችሁ ማለት ነው። እዚጋ ስለዚህ እናንተ ይችን create account የሚለዋን ተጭናችሁ ከዛ for myself የሚለውን፣ ከዛ በኋላ ያለውን ነገር ስማችሁን መሙላት፣ password ኣችሁን የፈለጋችሁትን መስጠት ይህንን ይመስላል። ኢንሻአላህ ቪዲዮ ጠቃሚ እንደሆነ ተስፋ አደርጋለሁ። Share ተደራረጉት። ወሰላሙ አለይኩም ወራህመቱላህ ወበረካቱ።